بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
وصلى وسلم على نبينا محمد وعلى آله وصحبه وسلم تسليما مزيدا. يقول عز من قائل في كتابه المبين: وتزودوا فإن خير الزاد التقوى واتقون يا أولي الألباب. وقال عز من قائل: تلك الجنة التي نورث من عبادنا من كان تقيا. وبعد، السلام عليكم ورحمة الله وبركاته. አልሐምዱሊላህ፣ አላህ ጀለ ወዐላ በተከበረው ቤቱ በተወዳጁ ወር አላህ ጀለ ወዐላ በሸህር ረመዳን እዚህ ቦታ አሰባስቦናል። هذه نعمة عظيمة يتدبرها ላስተነተናት በትክክል ላወቀ የአላህን ጀለ ወዐላ ጸጋና የአላህን ፈድል ለተገነዘቡ አካላቶች፣ ትክክለኛውን ሱና የተረዱ የተገነዘቡ ሰዎች ትልቅ ኒዕማና ፈድል ነው። በዚህኛው ፈድል አላህ ጀለ ወዐላ አሰባስቦናል። አልሐምዱሊላህ ረቢል ዓለሚን። አላህ ጀለ ወዐላ ያው ተጠቅመው በሸህር ረመዳን ሐቁን አውቀው ሱናውን አውቀው ዲኑን ይዘው በትክክል አላህ ያስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ሱና ተገንዝበው በዛ ሁኔታ አውቀውና ተረድተው ሰዎች አላህ ያድርገን። ትልቁ ጸጋና ትልቁ ኒዕማ ሐቅን አውቆ ሱናን ተረድቶ የመንሀጀ ሰለፍን ተገንዝቦ አውቆ መሄድ ነው። በአሁኑ ዘመን እንደምትመለከቱት የሚናገር አልጠፋም፣ የሚነዘንዝ አልጠፋም፣ ረድ የሚያደርግም አልጠፋም፣ ወከዛሊከ የሚጽፍም አልጠፋም፣ ወከዛሊከ ደግሞ የሚማሩትም ደዕዋ የሚሰሙትም በርካታ ሰዎች በአሁኑ ዘመን አልጠፉም። ከኛ ዘንድ ትልቁ ጉዳይ ኢትባኡ ሱነት ነቢይ ዓለይሂ ሰላቱ ወሰላም ስለሆነ የእሳቸው ሱና መከተል ስለሆነ ያው ትልቁ ያን ተከትለን የምንሄድ ሰው አላህ ጀለ ወዐላ አድርገን። ያው ወደ ርዕሴ ከመግባቴ በፊት ምናልባት ወንድማችን ሲያስተዋውቅ ጀግና ብለዋል። አነ ለስቱ ቢጀግና ተስማማ። ምናልባት አስታውቋል። እኔ ጀግናም አይደለሁም። እኔ ተራ ምስኪን ጣሊበ ዕልም ነኝ። አለቀ። እነማ መከሱ ሼኬ ወደ ሼኬ ጋር ሼክ አብዱልሐሚድ ጋር ከፊል ዓመታትን ቆይቻለሁ እንጂ ምናልባት ከሳቸው የቆየ ሁሉ ምናልባት ጀግና ነው የምትሉት ጉዳይ ከሆነ ወደ እናንተ እሰጣለሁ ምናልባት እና ከሳቸውም ሆኖ ሌቦችም ሆኑም አሉ። كثير من المميعة من تلاميذ شيخنا بس በርካታ በአሁኑ ዘመን ያሉ ያለ ተምይ እንጃ በአሁኑ ዘመን ወዲና ወዲህ የሚሮጡ ሰዎች በርካታዎቻቸው ሼካቸው ደረሶች ናቸው። በርካታዎቻቸው በቁጥር ስፍር ብንሄድ በርካታ ናቸው። ሆኖም ግን الآن هم أعداء سنة النبي عليه الصلاة والسلام هداهم الله جل وعلا وإيانا። እና ምናልባት ከዛ አንጻር ሊሆን ይችላል እንጂ ምናልባት ወንድማችን ጀግና ማለቱ ብዙ ምን አልቀበለውም ለማስፈልጌ ነው። እና አላህ ጀለ ወዐላ ሐቁን ተረድቶ ሰዎች አላህ አድርገን። ያው እንደምትመለከቱት ጊዜው በጣም ከባድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና የሚገነዘቡ ሰዎች በጣም አናሳ ናቸው። ሐቅን በመስማታቸው በርካታ ቢሆኑም ተገንዝበው አውቆ የሚሄዱ ግን በጣም ቀለል ያሉ ሰዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ዓላማ አለ። ነቢያቱ የተላኩበት ዓላማ አለ። አላህ ጀለ ወዐላ ወደዚህኛው ኡመት እንግዲህ ነቢዩ ሲልካቸው በትልቅ በሆነ ዓላማና ትልቅ በሆነ ኸይር ነገርን አስጨብጧቸው ነው ነቢዩን ዓለይሂ ሰላቱ ወሰላም መላካቸው። ነቢያቶች በአጠቃላይ ከአደም ዓለይሂ ሰላም እስከ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉ ነቢያቶች የአላህን ሐቅ በመያዝ፣ ሱናውን በመያዝ፣ የአላህን ሐቅ በማስተማር፣ ተውሂድን በማስተማር ነበር አላህ ጀለ ወዐላ ቁርአን ላይ እንዳወሳው የላካቸው። እንዲሁም ተከታዮቻቸው በአጠቃላይ የእነሱን ሱና የተመለከቱ፣ የእነሱን ወደ እነሱ ሱና ያዘነበሉ፣ የነቢያቶችን ሱና ያወቁ፣ የአላህ ጀለ ወዐላ ሐቅ የተረዱ፣ የኡመቱን ሐቅ የተረዱ፣ ለኡመቱ የሚሳሱ የነበሩ ትላልቅ የነቢያት ተከታዮች በአጠቃላይ በዚህኛው በተውሂዱ መንገድ ሞተዋሉ በርካታዎቻቸው። እኛም ላይ ትልቁ ዋጅብና ግዴታ ትልቁ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት የተውሂድ ጉዳይ ነው። ምናልባት በርካታዎቻችን ከላይ ከላይ ተውሂድ እንበል እንጂ በጣም ከባድ ሁኔታና ያለመገንዘብ፣ ያንን ሱና ያለመገንዘብ፣ ያንን ሱና ያለማወቅ፣ አላህ ያስቀመጠው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን የተውሂድ አይነት አለመረዳት በበርካታዎቻችን ዘንድ ይገኛል። ስለ ተውሂድ እንኳን አንተ በወር አንዴ ተናግረህ፣ በዓመት አንድ ተናግረህ፣ ቁጭ ብለህ በእያንዳንዱ ቀን ለእያንዳንዱ ደረሳ በየቀኑ ስለ ተውሂድ ብታስተምር ተውሂድን የሚጨርሰው ጉዳይ አይደለም። አኬፍላ ሀገራችን ላይ ተወው፣ ሌላ ሀገር አይደለም፣ ወደ ከኢትዮጵያ ውጭ ያሉ ሀገራቶችን በአጠቃላይ ግፍ አድርገህ መተው ግድ ይላል። አኬፍላ ወደ ሀገርናና ሀገራችን ያሉ የሽርክ አይነቶችን ብንቆጥራቸው አንጨርሳቸው። የብድዓ አይነት ብንቆጥር አንጨርሰውም። እንኳን በየወሩ ረድ ተደርጎበት ተናግሯል። በየዕለቱ በየሰዓት በቀን ሶስት አራት ብትናገር ኢትዮጵያ ያለው ሽርክ መጨረሳችን መኬት የለ። ያ ስለሆነ ትልቁ ተግባር የሚያስፈልገን ተውሂድ። ደራኒ ተማሪዎች ናችሁ፣ ወጣቶች ናችሁ። እስልምና ትልቅ ቦታ ይሰጣችኋል። ነቢዩ ዓለይሂ ሰላቱ ወሰላም ለወጣቶች ትልቅ ነገር መክረዋሉ፣ ከሴትም ከወንዱም በኩል።
ወጣቶች በአሁኑ ዘመን የትኛው ዓለም እንዳለን መገንዘብ አስፈልገናል። ስለዚህ የተውሂድን ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ቦታ ሰጥተው፣ ትልቅ ደረጃን ሰጥተው፣ ትልቅ ነገር ሰርተው ያለፉበት የተውሂድ ጉዳይ ስለሆነ የግዴታ ወደ ተውሂድ መዘንበል፣ ወደ አላህ ጀለ ወላ ሱና መዘንበል እኛ ላይ ዋጅብ ይሆናል። ኢዘን ተውሂድ ላይ ያለ ሁኔታ እንዴት ነው? በርካታ ጊዜ አነ ሙወሒድ አነ ሙወሒድ ይላል ኪፊላ፣ ላኪን ተራሁ ማል ሙብተዲዓ ወማል ሙሽሪኪን ሙወሂድ ነኝ ይላል ሁሌ። እኔ ተውሂደኛ ነኝ ተውሂደኛ ነኝ ይላል ኪፊላ። አቀል ዋሊ በአጭሩ ሲመጣልህ ሽርክ ከሚሰሩ ጋር ይዞ ታየዋለህ፣ ብድዓ ከሚሰሩ ይዞ ታየዋለህ። ተውሂድ ቢገባ ኖሮ ላ ተኩኑ ማ ሃኡላ። ተውሂድ ብትገነዘብ ብትረዳ፣ የነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ ተውሂድ ቢገባን፣ ትክክለኛ ሱና ቢገባን ላ ተኩኑ ማ ሃኡላ አትሆን። በርካታዎቻችን ተውሂድ ይገባናል እንበል እንጂ፣ እንረዳ እንበል እንጂ፣ በርካታዎቻችን ግን ከትክክለኛው ከነቢዩ ዓለይሂ ሰላቱ ወሰላም ተውሂድ አይነት በተጥቢቅ ከመሄድ ወደ ኋላ ነው ያለነው። ያ እኛ ላይ ዋጅብ ነው። አሁን ስለ ተውሂድ እያንዳንድ ቁጭ ብለህ መማር ያስፈልግሃል። ከአሊፍ እስከ ያ መውጣት አለብህ። ሙሉ ለሙሉ ወርዳ ስለ ተውሂድ በትክክል ማስተማር መማር ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ያንን ዓመት የጨረሱበት፣ ከዛ በፊት የነበሩ ነቢያቶች ሕይወታቸው ያለቀበት፣ ከፊል ነቢያቶች የሞቱበት፣ ከፊሎቹ የተሰቀሉበት፣ ከፊሎቹ ደግሞ የተለያየ በላ ያዩበት፣ እግሮቻቸው የደማው፣ ፊቶቻቸው የደማው፣ ጥርሶቻቸው የተፈነከቱት፣ ሰዎች የሰደቧቸው፣ ሰዎች ጠንቋይ ያሏቸው፣ ሰዎች ሳሂር ያሏቸው ነቢያቶችን ሊአጅል ተውሂድ አይደለም፣ ለተውሂድ ጉዳይ ነው። ነቢያቶች እንዴት ስቃይ በተውሂድ ነው። እነ ነብዩላህ ያህያ እነ ነብዩላህ ዘከሪያ በመጋዝ ተገዘገዙ ለተውሂድ ነው። ከዛ በፊት የነበሩ ነቢያቶች ያን ስቃይ ያዩት፣ ዩኑስ ብን መታ ያን ስቃይ ያዩት፣ ነብዩላህ አዩብ ያን ስቃይ ያዩት፣ ነብዩላህ ዩሱፍ ያን ስቃይ ያዩት፣ እነ ነብዩላህ ሁድ ያን ስቃይ ያዩት፣ እነ ዩሱፍ ያን ስቃይ ያዩት፣ እነ ያዕቁብ እነ ኢብራሂም ዓለይሂ ሰላም ያን ስቃይ ያዩት። ገና በወጣትነት እድሜያቸው ያን ስቃይ ያንን በላ ያ ሙሲባ ሰለቸኝ ሳይሉ ደከመኝ ሳይሉ ራበን ጠማን የሚል ነገር ቀልቦቻቸው ላይ ሳያመጡ ሌት ተቀን ስለ ተውሂድ ሲለፉ ሰዎችን ወደ ተውሂድ ሲጠሩ አንድ ቀን ረፍት እንኳን አንተ በሳምንት ረፍት ይቅርና አንድ ቀን ረፍት ነበራቸው። በል አንድ ቀን አይደለም በዕለቱ ተውሂድን ለማስተማር ሰከንዳት ረፍት ነበራቸው ነቢያቶች። ያን ሁሉ ስቃይ ያዩለት ተውሂድ አንተም ጋር ደርሰዋል። አኪፊ ነቢዩ ዓለይሂ ሰላቱ ወሰላም ከ13 ጊዜ በላይ ግድያ ሊፈጽምበት ተሞክሯል በነቢዩ ዓለይሂ ሰላቱ ወሰላም። ያን ሁሉ ደግሞ የተሞከረባቸው የሰው ገንዘብ ቀምተው ሳይሆን ሰዎችን ተሳድበው ሳይሆን ሰዎችን አላህን ጀለ ወዐላ አምልኩ ብለው ወደ ተውሂድ ስለተጣሩ ነው። ኬፊላ ሰሃቦቻቸው ያን ከተገደሉት እነ አቡበክር ሲዲቅ ረዲየላሁ ዐንሁ ያን ያክል በላ ያደረሰበት፣ ቢላል ብን ረባህ ያን ያክል ስቃይ ያደረሰበት፣ እነ አማር ያን ያክል ስቃይ ያደረሰባቸው፣ እነ ሱመያ የሞቱለት፣ እነ ያሲር የሞቱለት፣ ዑለማዎች በአጠቃላይ ነቢያቶች በአጠቃላይ ሰሃቦች በአጠቃላይ ሙሲባ ደረሰባቸው ለዚህ ተውሂድ ለተውሂድ ጉዳይ ነው። ምናልባት እኔ ላይ ተውሂድ ተውሂድ ሲል ቀላል ልታየው ትችላለህ። ነገር ግን ጉዳጉዱ እንመጣበታለን። ስለዚህ የተውሂድ ጉዳይ ትልቅ ቦታ አለው። ነቢዩ ዓለይሂ ሰላቱ ወሰላም ከመካ እስከ ጣይፍ ቢያንስ በአሁኑ ግምት ብንሄድ 80 ኪሎ ሜትር በእግራቸው ሄደው ተውሂድን ለመጥራት ነበር። ስለ ተውሂድ ለማስተማር ስለ ሱና ለማስተማር ትክክለኛውን አላህ ጀለ ወዐላ ከሰባት ሰማይ በላይ ያወረደው ሱና ለማስተማር ነበር ነቢዩ ዓለይሂ ሰላቱ ወሰላም ወደ ጣይፍ ከተማ ሄዱ። ጣይፍ ከተማ ሄደው እያንዳንዱን ጎሳ ወደ ተውሂድ ሲጣሩ አንድ የሚቀበላቸው አጥተዋል። እኛ ወዳላም ይሄ ሁሉ ጥያያችሁት ነቢዩ ዓለይሂ ሰላቱ ወሰላም ግን ይህን ተውሂድ ለማስተማር፣ ይህኛውን ሱና ለማስተማር፣ ይህኛውን ቁርአን ለማስተማር፣ ይህኛውን ሐዲሳቸውን ለማስተማር፣ ይህኛውን ሐቅ ለማምጣት፣ ሐቁን በሐቅነቱ ለማስቀመጥ፣ እውነቱን እውነቱ ለመሄድ፣ ሐራሙን ሐራም ለማለት፣ ሐላሉን ሐላል ለማለት ነቢዩ ዓለይሂ ሰላቱ ወሰላም ከመካ እስከ ጣይፍ ከተማ ሄደዋል። ዓለይሂ ሰላቱ ወሰላም እያንዳንዱን ጎሳ ሲጠሩ እያንዳንዱን ጎሳ ተውሂድን ያዙ ብለው ሲሉ አንድ ሰው እንኳን አንድ ጎሳ አንድ ሰው ሊቀበላቸው አልቻለም ነቢዩን ዓለይሂ ሰላቱ ወሰላም። ያን መንገድ ሙሉ ነቢዩ ዓለይሂ ሰላቱ ወሰላም ተጉዘው መጨረሻ ላይ እንኳን ሊቀበሏቸው በጥሩ ሽኝት እንኳን አልሸኟቸው። ነቢዩን ዓለይሂ ሰላቱ ወሰላም እብዶችን ሴቶችን ውሻ ለቀውባቸው እሳቸው ይሮጣሉ፣ እነሱ ከኋላቸው ሆነው እያሳደዷቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ኪላ ያንን ነቢዩ ዓለይሂ ሰላቱ ወሰላም በጣም ረጅም ጉዞ ከሮጡ በኋላ መንገዱ ጠፋባቸው ሲያባሯቸው አማራጭ ሲያጡ ለካ አልታወቀም። የነቢዩ ዓለይሂ ሰላቱ ወሰላም ተረከዛቸው እየሮጡ ደምቶ ደም መሬት ላይ ይንጠባጠባል። ያንን ደም ምልክት አድርገው እየተከታተሉ ነቢዩን ዓለይሂ ሰላቱ ወሰላም የተከተሏቸው። ያን ታውቃለህ?
ይህኛው ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሁሉ በላይ ያደረሰባቸው ሊአጅል ተውሂድ፣ ለተውሂድ ምክንያት ነው። ሽርክን ለማውገዝ ተውሂድን በላይ ለማድረግ ነው። አላህ ጀለ ወዐላ ቁርአን ላይ ስላዘዛቸው የነቢያቶች ፈለግ ስለሆነ በቀደምት ነቢያቶች አቂዳና መንሀጅ ላይ ስለመጡ ረሱል ዓለይሂ ሰላቱ ወሰላም ይህን ማህበረሰባቸውን ለማስተማር ይህን አክል ልፋት ቁረይሾች መጥተው ነቢዩን ዓለይሂ ሰላቱ ወሰላም በየጊዜው ሲያሰቃዩአቸው ሲሰድቧቸው ያን አክል በላ ሲያደርሱባቸው ታግሰው ተውሂድን ይጣሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሽርክን አውግዙ ነበር፣ ወደ ተውሂድ ይጣሩ ነበር። እለት በእለት ነቢዩ ዓለይሂ ሰላቱ ወሰላም ነጋዴ አይደሉም፣ የባጃጅ ሹፌር አይደሉም፣ የፌሰር መኪና ሹፌር አይደሉም። አኬፌላ ወይም አስመጪና ላኪ አልነበሩም፣ አከፋፋይም አልነበሩም። ያን እለት በእለት ስራቸው አዳዕዋቱ ለተውሂድ፣ በየዕለት ስራቸው ነቢዩ ዓለይሂ ሰላቱ ወሰላም ወደ ተውሂድ መጣራት ነበር፣ ወደዚህኛው ሱና መጣራት ነበረ። ኬፊላ የነቢዩ ዓለይሂ ሰላም ትልቅ ስራቸው ወደ ተውሂድ መጣራት ነው። እናንተ በየቦታው ሀገራችሁ ለቃችሁ ከየአካባቢያችሁ ተሰብስባችሁ ለዓለማዊ ትምህርት እንደመጣችሁት የነቢዩ ዓለይሂ ሰላቱ ወሰላም ስራቸው ግን አዳዕዋቱ ኢለ ተውሂድ ነው። ይሄን ታውቃለህ? ካሉ ትምህርቶች በላይ ትልቁ ትምህርት ውጤት ከሚሰጡ ስራዎች በአጠቃላይ ትልቅ ውጤት ሰጪ የሆነው ትምህርትን ተውሂድን ነበር ነቢዩ ዓለይሂ ሰላቱ ወሰላም ለማስተማር ዕለት በዕለት እንቅስቃሴያቸው ነበረው። በዛ ሁኔታ ህዝቦቻቸው ተነሱባቸው በነቢዩ ዓለይሂ ሰላቱ ወሰላም እሳቸው ለመግደል አንዴ ልጅ ሰጧቸዋል፣ አንዴ ንብረት ሰጧቸዋል፣ አንዴ በስልጣን ሸነግሏቸዋል፣ አንዴ ደግሞ በሴት ሸነግሏቸዋል። በአሁኑ ዘመን በርካታ ወጣቶች ምን ወጣቶች የበርካታ ዳኢዎች የበርካታ አሳትዛዎች ችግር ሴት ወንድና ስልጣን ነው። ነግሬሃለሁ። ነቃ በነቃ የምትል ጉዳይ ከሆነ ማይጠተሆነ የበርካታ ሰዎች ችግራቸው ይሄ ነው። ለሴት እያለ ሙመያ የሆነን ያውቃል። ወላሂ ለዚ ላ ኢላሃ ገይሩ ለሴት እያለ ወደ ብድዓ አንጃም ይገባል። ለንብረት እያለ ለገንዘብ እያለ ለስልጣን እያለ የሚገባ ሰው አለ። ለነቢዩ ዓለይሂ ሰላም ሶስቱም ቀርቦላቸዋል። ንብረት ከፈለገ አሉት ወደ አቡ ጣሊብ መጡና ይህ ልጅ ሙሐመድ ንብረት የሚፈልግ ጉዳይ ከሆነ ከማንም በላይ ሀብታም እናደርገዋለን አሏቸው። ስልጣን የሚፈልግ ጉዳይ ከሆነ የኛ የዚህ የተከበረ ጎሳ የቁረይሽ ጎሳ መሪ እናደርጋቸዋለን አሉ። ሴት ከፈለጉ ደግሞ አለም ይባል ቆንጂት ነብተን እንጀባቸዋለን። ነቢዩ ዓለይሂ ሰላቱ ወሰላም ምን አሲቃ ሴት ሲባል ሲቃል እንዴ ነቃ በል። ለነቢዩ ዓለይሂ ሰላቱ ወሰላም ገባ። ሴትን ከፈለጉ አለች ብትባል ቆንጅዬ ሴትን እንሰጣቸዋለን አሉ ለረሱል ዓለይሂ ሰላቱ ወሰላም። ይህኛውን መልእክት ያዘና አቡ ጣሊብ ذهب إلى النبي عليه الصلاة والسلام። ነቢዩ እንዳይነሳው አይደሉም። አኪፍላ በገንዘብ የሚሸወዱ በሴት የሚሸወዱ በስልጣን የሚሸወዱ ሰው አይደሉም። ኢነማ ቃመ ሊዲን ላሂ ጀለ ወላ ኪፍላ የሚለፉት የሚቆሙት ያሐቁን ለመናገር አለቀ። ቁጭ ለማድረግ ሱናውን ለማስተማር ነው ዓለይሂ ሰላቱ ወሰላም። ያኔ መጣና ልጁ ያላቸው ነቢዩን ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብ ይኸው ህዝቦች እኮ በጣም አስቸገሩኝ አስጨነቁኝ አላቸው ረሱል ዓለይሂ ሰላቱ ወሰላም። ምን ነው ስልጣን ከፈለክ እንሰጣለን ብለዋሉ። ሴት ከፈለክ ይኸው ብለዋሉ። ገንዘብ ከፈለክ ሀብታም እናድርግ ብለዋሉ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ኪፍላ ዛሬ ምን አለ ገንዘብ ና ነው የምትለው ኪስ ላይ ክተት ነው ዛሬ አንተ ለገንዘብ ይገባሃል። ሴት ከተባለ እስኪ አያት አለ አንድ ቀን ካያት ከበት ላ ስክር ብሎ ከዛ በኋላ አለቀ። ስልጣን ከሆነ ደግሞ ትልቁ ነው ኪፍላ ስልጣን ከሆነ ትልቁ ነው። ሌላው ይቅርና የመስጂድ ኮሚቴ እናደርጋለን ከተባልክ ትሮጣለህ። የመስጂድ ኮሚቴ ከሆንክ እኮ ሚሩን ስትገባ ሽንት ቤት ለማጠብቅም ለመስጂድ ቆሻሻ አልጠብቅም ልትባል እየሮጥክ ትሄዳለህ ማለት ነው። ምናልባት የመስጂድ ኮሚቴነትን የማውገዝ አይደለም። እችን ስልጣን እንኳን እንሰጥሃለን ብለው የሚሉ ጉዳይ ከሆነ ትሮጣለህ። በአሁኑ ዘመን ነቢዩ ዓለይሂ ሰላቱ ወሰላም የኛው ነው ሲላቸው አጎቴ ያሉት ወላሂ ነው የሚላሉ። እንኳን እነኚህ ትርካ ምርኪ ነገራቶች ይቅርና ፀሐይን በአንድ እጄ ቢያደርጉ ጨረቃን በአንዱ ቢያደርጉ ወላሂ አልመለስም አሉ ሰይዳችን ዓለይሂ ሰላም ነው። እንደዛ ነው ያላቸው ነቢዩ። አሁን ትደፍራለህ ይሄን ቃል አሁን በአሁኑ ዘመን? ምክንያቱም እንዲህ ስትባል አንተ ሌላ ነው የሚመጣብህ። ልጆችም ሚስቶችም ገንዘብ ምን ጣጣ አለው ትላለህ። ምን ጣጣ አለው? በቃ ትንሽ እቀበላቸውና ከዛ በኋላ እኔ አይ ትንሽ እቀበላቸውና ድግምት የተደረገበት ሰው ድግምት የተሰራበት ሰው ካልተቃራለት አይድንም። ገንዘብ ካለ ድግምት ስለሆነ መከራት ግድ አንተ ላይ ቀን ሙሉ ቁጭ አድርጎ ሰዎች ዑለማዎች አንተን ስለ ዱንያ በደንብ አድርገው ሩቃ ሊያደርጉልህ ይገባል። አንተ እንዲህ ነው አላቸው ነቢዩ ላይ። አሁን እንዲህ ከሆነማ አሏቸው እንግዲህ ከዛሬ ጀምሮ በአንተው መንገድ ቀጥል፣ ህይወቴ እስካለች እረዳለሁ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ለዛ ዑለማዎች ኢብኑ ተይሚያ ረሂመሁላሁ ተዓላ ይህን ቦታ ሲናገር ምን ይላል? ለአላህ ጀለ ወላ ብላችሁ ከቆማችሁ እንደናንተ አይነት የሱና ሰዎች ባይረዷችሁ፣ እንደናንተ አይነት ሙስሊም ነን የሚሉ ባይረዷችሁ፣ الله ينصركم بالكفار አለ ኢብኑ ተይሚያ። ያ ሰላም ይገባል አይደል? إن تنصروا الله አለ። ያ ስለሆነ ለነቢዩ ዓለይሂ ሰላቱ ወሰላም ይገባል። አጎታቸውን ነው ካፊርን ነው አላህ ጀለ ወላ እንዲረዳቸው ያደረገው ለነቢዩ ዓለይሂ ሰላም። ዛሬ ለከለላ ዘመድ አለበት፣ ሀብታም አለበት፣ ገንዘብ አለበት፣ ወዲህ ወዲህ ይሮጣል። አኬቤላ ከሊበስ ለነቢዩ ዓለይሂ ሰላቱ ወሰላም ሐቁን ስለተናገሩ ሱናውን ተውሂዱ ስለሚናገሩ በአጎታቸው ከለላ ስር ሆነው ያያችሁትን ተውሂድ ያንቦገቡጉታል ዓለይሂ ሰላቱ ወሰላም። አቦ የተውሂድ ጀግና ያድርጋል። በደንብ አሚን በላክ መይት ነው እንዲያ ኬላ ሰው ነቃበል የተውሂድ ጀግና እኔ የገንዘብ ብሉት ስላለ እኮ ቅድም የሴት ሳነሳ ስቃችሁ አሉላችሁ። ስለዚህ አኪፍላ ነቢዩ ዓለይሂ ሰላቱ ወሰላም የተውሂድ ጀግና ስለነበሩ የሱና ጀግና ወኔ ስለነበራቸው ረሱል ዓለይሂ ሰላቱ ወሰላም አልቀበልም ብለው አሉት። ይህ ሁሉ የመጣው ለተውሂድ ምክንያት ነው። ነቢዩን ዓለይሂ ሰላቱ ወሰላም ከነጎሳቸው እስከ 3 ዓመታት ድረስ ምሽግ ላይ ከተው እንዳይወጡ አድርገው ነበር። ለተውሂድ ምክንያት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሳሂር የተባሉት፣ መጅኑን የተባሉት፣ ከዛብ የተባሉት፣ ደጋሚ የተባሉት፣ የሸይጣን ጓደኛ የተባሉት ለተውሂድ ምክንያት ነው። እናንተን ሳሂር ያላችሁ አለ፣ እብድ ያላችሁ አለ የለም። ኬፍላ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሁሉ የተባሉ ግን ተውሂድን እያስተማሩ ነበር። ዕለት በዕለት አላህ ጀለ ስላዘዛቸው አምር ነው፣ ግዴታ ነው። ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ ሰዎች ጌታችሁን አምልኩ። አምር ነው ያመጣው አላህ ጀለ ወዐላ እዚህ ቦታ ላይ አዩሃ ናስ ወአዩሃ ሸባብ አላህ ጀለ ወዐላ አምር ነው፣ ትእዛዝ ነው። እናንተ ሰዎች አላህን አምልኩ ነው። ያንን ለማድረግ ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን እየጠሩ ነበሩት። አላህ ስላላቸው ወለቀድ በዐሥና ፊ ኩል ኡመቲን ረሱላን አን ይዕቡዱላህ ወይጅተኒቡ ጣጉት። መልእክቱን አይታችኋል። ዛሬ ለአላህን ወደ ማምለክ ስትጣራ ጣጉትን ለማፍረስ ስትነሳ ሁሉም የሱና ተብዬ ሆ ብሎ ይነሳብሃል። ተነሳክም አልተነሳም ተውሂድ ማስተማር አንተውም አንተውም ወደድክም ጠላክ ወላሂ አለዚ ላ ኢላሃ ገይሩ ሚዬ ነው የሚነግረህ። ነቢዩ ዓለይሂ ሰላቱ ወሰላምን በዚህ ይሄንን ስለተገነዘቡ ነው። በእያንዳንዱ ኡመት መልእክተኞችን ልከናል በሚል መልእክት አለ። ትልቅ መልእክት አን ዕቡዱላህ ወይተንቡ ጣጉት። ቁርአን በወር የሚቆም ነገር አይደለም፣ በሳምንት የሚቆም ነገር አይደለም። ዕለት በዕለት ሰዓት በሰዓት ሰከንድ በሰከንድ ተጥቢቅ ይፈልጋል ቁርአን። ነቢያቶችን በተውሂድ ከላካቸው በተውሂድ ለመጣራት ከአላህ ጀለ ወዐላ የሚመለኩ ነገራቶችን ከነካቸው ለማውገዝ ነው ነቢዩን ዓለይሂ ሰላቱ ወሰላም ይሁን ከዛ በፊት የነበሩ ነቢያቶችን አላህ ጀለ ወዐላ ያላካቸው አዩሃ ሸባብ ኢዘን አተውሂድ ወደ ተውሂድ መጣራት ትልቅ ቦታ አለው። ተውሂድን ማወቅ ያስፈልገናል። ከላይ ላይ ተውሂድ እንበል እንጂ ውስጥ መስመር ገብተን ስለ ተውሂድ በደንብ ማወቅ ያንሰናል። ስለዚህ እነዚህ ነገራቶችን በትክክል ተገንዝበን አውቀን ተረድተን የምንንቀሳቀስበት ዓላማ ያስፈልገናል አዩሃ ሸባብ። ስለዚህ ነቢዩ ዓለይሂ ሰላም በዚህ ነበር የተላኩት። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ሀገራቸው መካ ላይ በእያንዳንዱ ገበያ እየዞሩ ዛሬ አንተ መስጂድ ነው አረ እየዞርን ያለነው እኛ እየዞርን ያለነው መስጂድም ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ገበያ ሄደው እያንዳንዶቻቸውን ወደ ላኢላሃ ኢለላህ ነበር የሚጠሯቸው ነቢዩ ዓለይሂ ሰላቱ ወሰላም። ያ ቀውሚ ቁሉ ላኢላሃ ኢለላህ፣ ህዝቦች ሆይ ላኢላሃ ኢለላህ በሉ፣ በሐቅ የሚመለክ ጌታ የለም አላህ ነው ብላችሁ መስክሩ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ኩለ የውምን በእያንዳንዱ ዕለት ይጠሯቸው ነበር ህዝቦቻቸው። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ነበር የሚጠሯቸው። ስለዚህ የእሳቸውን መንገድ መያዝ ትልቅ ቦታና ትልቅ ሁኔታ አለው። አላህ ስላዘዘን ስለተናገረ ወማ አታኩም ረሱሉ ፈኩዙ ወማ ናኩም ዐንሁ ፈንተውና ኬፍላ በማለፋይ ቢወርድም ምክንያቱ ያለ ሁኔታ ውጤቱ እንደ ውስጡ ዑለማዎች ሰበቡ ሳይሆን የሚታየው ባለው በጥቅል የወረደበት ምክንያት ሳይሆን የሚታየው በጥቅል ሁክሙ ነው የሚታየው። ጥቅላዊ ሁክሙ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም በሁሉም ነገር መታዘዝ ግዴታ ነው።
የሰጡን ነገር መቀበል ግዴታ ነው። በተቃራኒ ያልሰጡን ነገር መመለስ ግዴታ ነው። ወቀውሉ ነቢ ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለ ለይሰ ዐለይሂ አምሩና ፈሁወ ረድ ነኪፍ ለሚለው ነው። የባቡ ሰፊ ነው፣ አልገባበትም። ያ ስለሆነ ወደ ነቢዩ ዓለይሂ ሰላቱ ወሰላም መንገድን መምጣትን ትልቅ ውጤት እንዳለው ተገንዝበን ወደ ሱናው ብንመለስ ይሻላል ይሆናል። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም የላካቸው በተውሂድ ነው። ያን ሁሉ ስቃይ ያዩት ለተውሂድ ነው። ኪፍላ ዑመር እኮ የጀነት ነው የተባለው ለተውሂድ ታውቃለህ? ጀግና ዑመር ያውን ጊዜ ሙብተዲ ወላሂ ነው የሚላቸው። ዑመርን ቢያይ አላሁ አለም ከታችና ከላይ ያመልጠው ነበር ብዬ እላለሁ። ሽዳው ማለት ነው። ዑመር ዘንድ ድርድር ነበረ። አቦ አላህ ጀና ምስላ ያ ሰላም ዑመር ኸጣብ ረዲየላሁ ዐንሁ ወርዳ ድርድር ነበረው። ትንሽ ሙካለፋ ካየ ይኸውልህ ሰይፉን ወዳውኑ ያነሳል። ሰይፉን ወዳውኑ ነበር የሚያነሳው ረዲየላሁ ዐንሁ ወርዳ። ወዲያውኑ ሰይፍ ያወጣና ዳዕኒ ያ ረሱላላህ ይላቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። እንደው አንቱ ያለ ምድር የባኮት ተውኝ አድር ዑኑቅ ሀዘል ሙናፊቅ ነበር የሚለው ገባ ሃሎ የዚህን ሙናፊቅ አንገቱን ልበለው ልቀቁኝ ይላቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። አንተ ዛሬ ናክል ሽዳ ቢታይ አላሁ አለም ፌን ታነሳለህ ብዬ ገምታለሁ። እንዲህ አይነት ጀግናዎችን ነቢዩ ዓለይሂ ሰላቱ ወሰላም ያፈሩት ቢደዕወቲ ለተውሂድ ወደ ተውሂድ በመጠራታቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ጀግና ትውልዶችን ያመጡት ረሱል ዓለይሂ ሰላቱ ወሰላም። አዩሃ ናስ አየህ፣ በአንዱ ሪዋያ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ የሰለመ ዕለት ሐምዛ ቀድሞት በሁለት ሶስት ቀን ሰልሞ ነበር። ሐምዛ ረዲየላሁ ዐንሁ ወአርዳ ሁለቱም ቁረይሽ ጋር ዑመር ሐምዛ ከተባለ አቡ ጀህል ከተባለ አለቀ። ቁረይሽ ዘንድ የሶስቱ ስም ተጠራ ማለት ዱንያ አለቀላት። እነሱ አይነኩም፣ አለቀ። ክብር ነው የሚሰጣቸው። ሐምዛ ቀድሞ ሰልሟል። ዑመር ብን ኸጣብ እንግዲህ አላህ ቀልቡ ላይ እስልምናውን ጥሎበት ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ ተሰባሰቡበት ወደ አልቀም ይሄዳል። በሄደበት ግቢ እንኳኳል። ሰሃባዎች ሲያዩ ዑመር ነው ጃ ዑመር ረዲየላሁ ዐንሁ አጅመዒን። ዑመርን የሚደፍረው ስላልነበረ ነው። ዑመር ስለሚፈራ ዑመር መጣ ዑመር መጣ አሉ። አየህ ሐምዛም ጀግና ምን ነው አላቸው። አቦ ዑመር ነው አሉት። በሩን ክፈቱለታል። አየህ የመጀመሪያ ጀግነት አለ። ትልቁ ጀግነት የምን ጀግነት አለ? የተውሂድ። አንተ ዑመር አለው ሐምዛ ረዲየላሁ ዐንሁ ወርዳ ይኸውልህ ምሰልም ከሆነ ስለም አሊያም በዚህ ሰይፍ አንገትን ቆርጥልሃለሁ አለው። ዑመር እኮ ረዲየላሁ ዐንሁ ወርዳ ያ ምንም አላለም ዑመር። እንደ ሌላ ጊዜ ሽታ የለም ምን የለም ምንም የለም ጸጥ። ምክንያቱም እስልምና ለመግባት ዓላማ አለው ረዲየላሁ ዐንሁ ወርዳ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ጠቁሙኝ አለና ጠቁሙትን ሄዳ ነቢዩ ዓለይሂ ሰላም ሚሉትን አሉትና እዛ ቦታ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱል አላቸው ነቢዩ ዓለይሂ ሰላቱ ወሰላም። ያን ዕለት ነቢዩ ዓለይሂ ሰላቱ ወሰላም አለስና ፊያቅል አላቸው ነቢዩ ዓለይሂ ሰላቱ ወሰላም። አይ ተውሂድ አየህ ተውሂድ ከተያዘ ሱና ከተያዘ ከተያዘ ፍርሃት የሚባል ነገር ይለቃል። ከይፍላ ቡካታምነት ተውሂድን የማያውቁ ስለ ተውሂድ ማይገባቸው ደነዞች ናቸው ቡካታ የሚሆኑት። ቡካታ ባትሆኑ አኑሲኩም ቢዛሊክ ሐቅ ለመናገር ሱና ለመናገር ወላሂ ነው የሚለው ቡካታ አትሁን። አንዳንዱ ተውሂድን ያውቃል፣ ነገር ግን ተውሂድን ውስጥ ላይ ስለሌለው ይፈራል። የለም በቃ አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ጀግና ሰው ነቢዩን ዓለይሂ ሰላም እሳቸው እንኳን ያ ረሱላላህ አላቸው። ረሳፍ ያክል አንቱ የአላህ መልእክተኛ ሐቅ ላይ የለንም እንዴ? ኧረ አለን እንዴ! እነሱ ባጢል ላይ የሉም እንዴ? ኧረ አሉን። ፈፊ መልኸፊያ አላቸው። ምን መደበቁ ምን አመጣው አላቸው። ያ አላህ ያ አላህ ዛሬ ተውሂድ ይናገር ማይቀጥፉ ይላል። ቡካታ ለምን ትፈራለህ? ግን ለሰው ለመናገር አይ የላይኛውን ማይቀጥፉትና በውስጡ ይጠቀሙ። ሰላም አለይኩም በውስጡ ተጠቀሙ። መይት መይት አትሁን ነግሬሃለሁ። እኛ ተውሂድን መስጂድ ላይ ሰውን መደበቅ የምንፈልገው ውጭ አውጥተን መናገር ነው አይደለም። መስጂድ ላይ ላለ ብቻ ጀማ አይደለም። ወደደም ጠለም ሐተል ኩፋር ተውሂድ እንዲሰሙ ነው ፍላጎታችን። ምንድን ነው መደበቅ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ታዲያ ምን ነው እንውጣ አላቸው። እሱ በአንዱ ሰፍ ሆነና ሐምዛ ረዲየላሁ ዐንሁ በአንዱ ሰፍ ሄደና አያ መካ ካዕባ ዙሪያ ከበቡታ። ሲያዩ ዑመር አለ ሰይፉን ያነሳ ሁሉ ይኸውልህ ወደኋላ ረዲየላሁ ዐንሁ። ይሄን ጀግንነት ተሰጠው ምንድነው? ተውሂድ ነው። ጌፍና ሐቅን መያዝ ሱናን መያዝ ድፍረት ወኔው። መጀመሪያ እኮ ሐምዛን ፈርቶታል። አይታችኋል። ዑመር ትንሽ ቃል አንተ የግልብጫ ቃል አናገርከው ማለት ዑመርን አለቀልህ።
አለቀልህ። ከመስለሙ በፊት ያ አላህ ግን ያን ያክል ሐምዛ ሲደፍረው ምንም አላለም። የተውሂድ ወኔ ግን እነዛ ሙሽሪኮች በአጠቃላይ ለመግደል ሲነሱ ጸጥ ነው ያሉት። እንደው ሊፈራቸው መሰል እንደው እናንተ ምን እያላችሁ ነው አላቸው። እስቲ ወንድ የሆነ እስቲ ሚንካን አለ ወንድ የሆነ አው ጀግንነት እስቲ ወንድ ሆናችሁ የልብ ልብ መጀመሪያም ድፍረት አለ፣ ወኔ አለ። ተውሂዱ መቶ ቁጭ ሲል ለሌለ ልብ መጣለ። ወንድ ናችሁ አላቸው። ማን አባቱ ይንከወኪ ቢላ ቡካታ መቱ ሀቅ ለመናገር ሱና ለመናገር ተውሂድን ከያዛችሁ ትልቅ ቦታ መድረስ ትችላለህ። ምንም አላሏቸው። አየህ ቢላል ብን ረባህ ረዲየላሁ ዐንሁ ወርዳ መሃል ማሌ ምድር በጣም ረጅም ነው። ቢላል ብን ረባህ ረዲየላሁ ዐንሁ ወርዳ ወደ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ከአቡበከር ጋር ሆነ ቦታ ተደብቀው አገኛቸውና እሱ በጎችን ይዞ ይሄዳል። አንተ ልጅ ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እባክህ ወተት ካለ እባክዎትን ወተት የለች እቺ አንዲት በግ ናት፣ እሷም ለእኔ አትበቃኝም አላቸው። እባክህ እባክህ ሲሉት በቅ ካሉ ማቀጨከኑ ብሎ ሰጣቸው ለረሱል ዓለይሂ ሰላቱ ወሰላም። ታለበ የለም ይታለባል፣ የለም ይታለባል፣ የለም ይታለባል፣ የለም ጎርፍ በለው ወተቱ አይችልም። ከዛ በኋላ ነቢዩ ጠጥተው አቡበከር ጠጥቶ ለቢላል ብን ረባህ አስረከቡት። ጥግብ አለና በዛ በረሃ በዛ ቃጠሎ ጥግብ ባሪያ ጠግቦ አይበላም መቼም። እሱ ግን ደግ ሰው አጠገብ ነቢዩ ዓለይሂ ሰላቱ ወሰላም አጠገብ ስለሄደ ድብን አድርጎ ጥግብ ብሎ ስለበላ ሄደ። ከወትሮ ትንሽ ለየት ብለዋል። ኢብኑ ጀምሁ ጋር ነበር እረኛ የነበረው። ከወትሮ ለየት ስላለ ረዲየላሁ ዐንሁ ወአርዳ ያው ጠየቁት እነ ኢብኑ ጀምሁ ምን ነው እባክህ አንተ ልጅ እቺ በግህ ዛሬ አሉት። እንግዲህ አንድ ላይ ነበር ሳር እንግዲህ የበሉ የነበሩት እኔ ማውቀው ነገር የለም አለ ረዲየላሁ ዐንሁ ወአርዳ። ነቢዩ ዓለይሂ ሰላቱ ወሰላም እዛው ስለሰለመላቸው እስልምናን ደብቅ ብለውት ነበር። ደብቅ ስላሉት ነበር ይሄን ያደረገው። መቼ በተውሂድ ነገር አይሰጥም። አየህ በአሁኑ ዘመን ቀልቃላ ቢሉን እኮ ያዋጣቸዋል። አላህ ተውሂዱ የገባው ሰው በጣም ከባድ ነው። ተውሂድን መናገር የማይቀር ጉዳይ ነው። ቢላል ረባህ ተውሂዱ ገብቶታል። የጣዖቱ አምልኮነት ከብዶታል፣ ገዝፎበታል። ምንም አላደረገም። ከ3 ከ4 ቀን በኋላ እልህ ያዘውና ድራሻቸው ጠፎ ብሎ በጎቹን ይዞ ወደ ጣዖቶቹ ሄደና አየህ ምራቁን አመጣና እትፍ አለባቸው። ቀድ ኻበ ወከሲረ መን ዐበደኩነ፣ በእርግጥም ተዋዶ የከሰረ ነው እናንተን የሚያመልክ አላቸው። ያኔ ምራቅ ሲተፋበት ከሩቅ እያዩት ነው፣ ሲሮጡ ይመጣሉ። በጉን ትቶት ተደበቀ። ይሄን አክል ድፍረት አመጣት ምንድን ነው? ተውሂድ። ያ አላህ ተውሂድ ነው። ስለዚህ እነኚህ ሰዎች በእንዲህ አይነት ሁኔታ እየገሰገሱ የነበሩት የተውሂድ ጉዳይ አሳስቧቸው ነው። ኬፍላ የተውሂድ ጉዳይ አሳስቧቸው ነው። ዓሊይ ረዲየላሁ ዐንሁ ወአርዳ ነቢዩን ዓለይሂ ሰላቱ ወሰላም እንገላለን ሲሉ አይ እርሱ አይሞቱም አለ። አይ እርሱ እንኳን አይሞቱም እኔ መሞት አለብኝ ብሎ በሳቸው ቦታ ተኛ። ይሄ የተውሂድ ጉዳይ ነው። ይገባል። ስለዚህ በርካታዎቻችን የተውሂድ ጉዳይ አሁንም አልገባን። ኸባብ ኢብን አረት ረዲየላሁ ዐንሁ ወአርዳ ከጊዜ በኋላ ተማርኮ ተወሰደና እንደጋጣሚ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ቦታ ሊያስተምሩ ከጓደኞቹ ጋር ልከውት ነበር። እንደጋጣሚ ሙሽሪኮች ቃል አፈረሱና ያዟቸው። የሆነ ሆነና መጨረሻ እስር ቤት ገባና እንግዲያውስ እንፈታሃለን፣ እንለቅሃለን፣ ወደ ጓደኛም ወደ መመት ትሄዳለህ፣ ነገር ግን እዚሁ ስደባቸው አሉ። ነቢዩን ስደባቸው ዓለይሂ ሰላቱ ወሰላም። ወላሂ አለ ኸባብ ረዲየላሁ ዐንሁ ወአርዳ፣ እንኳን ነቢዩን ዓለይሂ ሰላቱ ወሰላም ሊሰድባቸው እኔ እዚህ ቦታ ሆኜ እሾህ እንዲወጋቸው አልፈልግም ረዲየላሁ ዐንሁ ወአርዳ። የተውሂድ ጉዳይ ነው። ዛሬ ግን አንተና እኔ በነቢዩ ዓለይሂ ሰላም ዲን ሲጨፈር አይተን ጸጥ ደህና አላልንም። ከባብ ግን ተውሂድ ስለገባው፣ ሱና ስለገባው፣ ሱና ስለያዘ፣ የብድዓ የሽርክ አስከፊነቱን ስለተረዱ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ትክክል መሆኑን አውቀው ተረድተው የተውሂድ ማንነት ነቢዩ ዓለይሂ ሰላቱ ወሰላም እንደሚለፉ ስለተገነዘቡ ስላወቀ ግን እንኳን ነቢዩን ዓለይሂ ሰላቱ ወሰላም ለመሳደብ ይቅርና እዚህ ሆኜ እሾህ እንደወጋቸው አልፈልግም ነው ያለው ረዲየላሁ ዐንሁ ወአርዳ። እኛ ግን ዛሬ በየሀገራችን በየቦታው ሽርክ ሞልቶ እያለ አይተን ጸጥ እያልን እንገኛለን። ፈነተቂላህ፣ አላህን እንፍራ። ስለዚህ የተውሂድ ጉዳይ በጣም ትልቅ ቦታ ያለው፣ ትልቅ አንገብጋቢነት ያለው፣ ትልቅ አላህ ጀለ ወዐላ ያስቀመጠበት፣ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ነገር ያስቀመጡበት ተውሂድ ነው። ስለዚህ አፋችን ላይ ብቻ ተውሂድ ተውሂድ የሚለውን ቃል በመተው ትክክለኛ የሆነውን ተውሂድ ብንይዝ የተሻለ ይሆናል። አፎቻቸው ላይማ ተውሂድ ብለው የሸነገሉን በርካቶች ናቸው። አህሉ ቀነዋት ስትመለከቱ መቻናል ባለቤቶች አዩሃ ናስ خذوا التوحيد خذوا التوحيد ይደጋግማታል ለታኪድ። لكن الرجل في بيته شرك፣ ነገር ግን ሰውዬው ቤቱ ላይ ሽርክ አለ። ተውሂድ ይላል። እኛ ያው ተውሂድ እናገራለን፣ እኛ እኮ እየለቀፍን ይብልሃል። ነገር ግን ሽርክ የሚሰሩትን አብሽሩ በቃ መጣ ነው ኢንሻ ያው አጥማሚ መጥቶ የለ በቃ ቆይ ረጃ ይሰጣ ይልሃል። አንተ ተውሂድ ገብቶሃል? ወላሂ አልገባህም። እንደ አይነት ሰዎች ተውሂድ አልገባቸው። አፎቻቸው ላይ ተውሂድን እያወዙ ውስጥ መስመር ላይ ግን ተውሂድን የሚገጠግጡ የተውሂድ መጋዞች ናቸው እንጂ ተውሂድን የሚያጸዱ፣ ተውሂድን ትልቅ ቦታ የሚያሳድጉ ሰዎች ወይም ትልቅ ደረጃ ላይ የሚያስቀምጡ ሰዎች አይደሉም። ስለዚህ አሁንም ነገም ከነገ ወዲያ የሚያስፈልገን ተውሂድ ላይ መጠንከር ነው። በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ መጠንከር ነው። እነኛ ሰሃቦች የለፉለት የሞቱለት በአጠቃላይ ሸሂዶች የሞቱ ለተውሂድ ነው። ነቢያቶች የሞቱ ለተውሂድ ነው። ዑለማዎች የሞቱ ለተውሂድ ነው። እነ ዑመር ያን ያክል ሰቃዩ ለተውሂድ ነው። ከሊፋዎች ያን ያክል ሰቃዩ፣ ሰሃባዎች ወደ ባህር በማቋረጥ፣ ሀገር በሀገር በማቋረጥ፣ የሳምንት መንገድ፣ የወር መንገድ፣ የሁለት ወር መንገድ አቋርጠው የሄዱ ለተውሂድ ጉዳይ ነው። ተውሂድን ለማወቅ ነበር፣ ሱናን ለማወቅ ነበር፣ ሰዎችን ሱና ለማስተማር ነበር፣ ሐቅን ለማስተማር ነበር። ተውሂድ ትልቅ ቦታ አለው። ለዛ ኢብኑ ተይሚያ ረሒመሁላሁ ተዓላ وكان النبي عليه الصلاة والسلام يحقق التوحيد ويعلمه لأمته حتى قال رجل ما شاء الله وشئت وقال عليه الصلاة والسلام أجعلتني لله ندا። ኢብኑ ተይሚያ كما في الفتاوى ነቢዩ ዓለይሂ ሰላቱ ወሰላም ተውሂድን በሄዱበት ሁሉ ያረጋግጡ ነበር፣ ተውሂድን ያስተምሩ ነበር። وكان النبي عليه الصلاة والسلام يحقق التوحيد። ካነ ምትለዋ ሁሌ ለማዘወተር ነው። አኪፍላ እንደ ቋንቋ ምሁራን ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ሲላል ሁሌም ነቢዩ ዓለይሂ ሰላቱ ወሰላም ተውሂድን ያጸኑ ነበር፣ ያስተካክሉ ነበር። በወር አንዴ በሁለት አንዴ ሳይሆን ሲመቻቸው ተውሂድን ስለ ተውሂድ ማስተማር፣ ሳይመቻቸው መተው፣ ገንዘብ ሲያገኙ ስለ ተውሂድ መናገር፣ ገንዘብ ሲያጡ ገንዘብ ስለ ተውሂድ አለመናገር አልነበረም ነቢዩ ዓለይሂ ሰላቱ ወሰላም። በል ነቢዩ ዓለይሂ ሰላቱ ወሰላም ትጋታቸው ውጤታቸው በአጠቃላይ ተውሂድ ላይ ነበር ይላል። ወዩዓልሙሁ ሊኡመቲሂ ለኡመቶቻቸው ነቢዩ ዓለይሂ ሰላቱ ወሰላም የተውሂድን ጉዳይ ያስተምሩ ነበር ይላል። የተውሂድን ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም ያስተምሩ ነበር። እንደው አንድ ሰው መጣና ነቢዩ ዓለይሂ ሰላቱ ወሰላም አንተ ካሻ አላህና አንተ ካሻ ብሎ ሲላቸው የነቢዩን ዓለይሂ ሰላቱ ወሰላም መሺዓና የአላህን መሺዓ በዋው አያይዞ በዋው በሐርፍ አያይዞ የሁለቱን መሺዓ እኩል አድርጎ ስለሄደ ነቢዩ ዓለይሂ ሰላቱ ወሰላም አጀዐልተኒ ሊላሂ ኒደን ተቆጡ። ረሱል ዓለይሂ ሰላቱ ወሰላም እንደው ለአላህ ጀለ ወዐላ ሸሪክ መስል አደረከኝ እንዴ ብለው ተቆጡ። ነቢዩ ዓለይሂ ሰላቱ ወሰላም ኪፍላ ይህን ደረጃ እስከሚደርሱ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ተውሂድን ያስተምሩ ነበር ይላል ኢብኑ ተይሚያ ረሂመሁላሁ ተዓላ። አየህ ተውሂድን ምን አክል ማስተማር ውጤት እንዳለው፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አክል እንደነበሩ። ታዲያ በአሁኑ ዘመን ኪፍላ ነቢዩ ዓለይሂ ሰላቱ ኢንካር ያደረጉት ምን ስላላቸው ነው? ማሻአላህ ወሺእተ። ዛሬ ግን በየቦታው ያለው ሽርክ ሲነሳ ያንገሸግሸሃል፣ እንክሽክሽ ያደርገዋል። አኪፊላህ ሸይጣን እንደያዘው አትንቀጠቀስ። ስለ ተውሂድ ሲወሳ፣ ስለ ሽርክ ሲወሳ ነቢዩ ዓለይሂ ሰላቱ ወሰላም እንካር ያደረጉት በምንድን ነው? አጀዐልተ ሊላሂ ንድ ያሉት ማሻ አላህ ወሺእተ ስላላቸው ነው። ዛሬ ግን ልጅ ይሰጣሉ ተብለው የሚባሉ ሰዎች ላይ ሰዎች ሲያጋሩ ይሰጣሉ ብለው በየቦታው ስጋ ሲያደርጉባቸው፣ ካላህ ውጭ እስቲዓና ሲያደርጉባቸው፣ እስቲዓዛ ሲያደርጉባቸው ልጅ ይሰጡናል፣ ገንዘብ አካብቱልናል፣ ከበላ ያድኑናል፣ ከበሽታ አፍ ያደርጉናል ብለው የሚያምኑባቸው ሰዎች ላይ ግን ሲናገር ይኸውልህ እንደ ሬት ያንገሸግሸሃል። አንገሸገሸህም አላንገሸገሸህም መናገሩ የማይቀር ጉዳይ።